እና ማለት ከዚህም በፊትም ከአንተ ጋር እከታተላለሁ፣ ከብዙዎችም እሰማለሁ። ማለት በቃ እስልምናን የመቀበል ፍላጎት አለ።
መልካም። እሺ፣ የምለውን ቃል አብረህ እየተከተልክ
እና
ምን አልከኝ? እሺ።
እሺ።
እሺ፣ እስልምናን ለመቀበል ወስነሃል አይደለ?
ያው የመቀበል ወስኛለሁ። በዛ ላይ ትንሽ የሆነ ምን አውቃለሁ ልቤ ውስጥ የሚያስፈራራኝ ነገር አለ። ምን እንደሆነ አልገባኝም።
አብሽር፣ አትፍራ። ወደ እስላም ስትመጣ ጊዜ ከነቢያት ጋር መጣህ ማለት ነው። ወደ ነቢያት ህብረት ተቀላቀልክ ማለት ነው። ወደ አብርሃም፣ ወደ ኢስሐቅ፣ ወደ ያዕቆብ፣ ወደ ሙሴ፣ ወደ መሲሁ፣ ወደ ነቢይ መሐመድ ሰለላሁ ዐለይሂ ወሰለም ነበሩ። አምላክ አላህ ሱብሓነሁ ወተዓላ ሲነግረን ሁሉም ነቢያት እስልምና እንደታዘዙበትና እንደኖሩበት እንዲሁም ደግሞ ነቢያቶች እንደሰበኩት ይነግረናል። ታዲያ ምንም የሚያስፈራችሁ ነገር የለም። ነቢያቶች ጋር መሆን መታደል ነው። ትልቅ ህብረት ማለት፣ ትክክለኛ ህብረት ማለት የነቢያት ህብረት ነው። ከእነርሱ ጋር መሆን ማለት ለምን የዓለም ሰው ከእናንተ ጠላት አይሆንም? ለምን ከበስተጀርባቸው አይሆንም? የነሱ ድረስ እውነተኛው መንገድ ላይ ናቸው። አላህ በቁርአን ላይ ኢነከ ዐለል ሐቅ ልሙቢን ይላል። እናንተ ግልጽ በሆነው እውነተኛው መንገድ ላይ ናቸው ይለናል። ምንም ጥርጥር የሌለው፣ ምንም ጥርጥር የሌለው ግልጽ የሆነው መንገድ ላይ ናቸው እና ፈላ ተኩነነ ሚነል ሙምተሪን ይላል። በፍጹም በጥርጥር ላይ እንዳትሆኑ ትክክለኛው መንገድ ላይ ናቸው እያለ ይናገራል። እና ይሄ ነው አሁን የምለውን ቃል አብረህ እየተከተልክ በል።
እሺ።
አሽሃዱ
አሽሃዱ
አላ
አላ
ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሃዱ
ወአሽሃዱ
አና
አና
ሙሐመደን
ሙሐመደን
ረሱሉላህ።
ረሱሉላህ።
አላህ ይስልምሃል። አሁን ያልከው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ነው። አንድ ሰው እስልምናን ሲቀበል ምን ያገኛል ከአምላኩ ዘንድ ከተባለ በሰለመበት ቀን ለኃጢአቱ ሁሉ ስርየትን ያገኛል። አምላክ አላህ ስብሐነ ወተዓላ ያለፈ ኃጢአትን ሁሉ ይምርልሃል። ይህን ቃል ሲገባ ራሱ ምን አለ አላህ በሱረቱል አንፋል ላይ? قل للذين كفروا إن ينتهوا يغفر لهم ما قد سلف وإن يعودوا فقد مضت سنة الأولين አለ። ሙሐመድ ሆይ ለእነዚያ ለካዱት እንዲህ ብለህ ንገራቸው፣ ካሉበት ክህደት ቢቆጠቡና ወደ እኔ ቢመለሱ ያለፈ ኃጢአታቸው ሁሉ ይማርላቸዋል አለ። በሌላ ቦታ ላይ አምላክ አላህ ሲናገር وإني لغفار لمن تاب ይላል። ወደ እኔ ለተመለሰ ባሪያዬ እኔ እምርለታለሁኝ አለ። ነቢያችን ሰለላሁ ዐለይሂ ወሰለም الإسلام يجب ما قبله አሉ። እስልምና ከእርሱ በፊት ያለን ኃጢአት ያስተሰርያል፣ ያስምራል አሉ። ሰውየው ሲሰልም ጊዜ ያለፈ ኃጢአቱ ይማራል። ሌላኛው ነገር ምንድን ነው? ለመሆኑ በእስልምና ስለ ቀጣዩ ዓለም የተሰጠ ተስፋ አለ ወይንስ የለም? ከሞት በኋላ ቃል ተገብቶልናል ወይ ዘላለማዊ ሕይወት እንደምናገኝ፣ ጀነት እንደምናገኝ? አዎ። አምላክ አላህ ስብሐነ ወተዓላ ይህን ሱረት ሉቅማን ላይ ሲናገር ምን አለ? إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم አለ። እነዚያ በአላህ አምነው መልካምን የሰሩ ሰዎች ለእነርሱ የገነት ጸጋ ተዘጋጅታላቸዋለች፣ በእርሷም ውስጥ ለዘላለም ዘውታሪዎች ናቸው አለ። ለዘላለም በእርሷም ውስጥ ዘውታሪዎች ናቸው እያለ አላህ ስብሐነ ወተዓላ ዘላለማዊ ሕይወትን በገነት ውስጥ እንደሚያገኙ ሙስሊሞች ቃል በቃል ይናገራል ማለት ነው። ይህን ይመስላል። አንድ ሰው እስልምና ከተቀበለ በኋላ ሻወር እንደወሰድ ታዟል። ከቻልክ አሁን፣ ካልቻልክ በምትችልበት ሰዓት ሻወር ወስደህ ንጹህ ልብስ ለብሰህ በአካባቢ ወደሚገኝ መስጂድ በመሄድ ሶላት መስገድን ትጀምራለህ ማለት ነው። ስለ ሶላት በመማር ሙስሊም ጓደኞች ታገኛለህ በአቅራቢያ?
ያው እንግዲህ ማለት በእኔ አቅራቢያ የሉም። እኔ እዚህ ዱባይ ነው ያለሁት። ገጠር አካባቢ ነኝ። ሙስሊም ላገኝ እችላለሁ፣ አጋጣሚ ላገኛቸው እችላለሁ።
በቃ ካገኘህ ስለ ሶላት አሰጋገድ አስተምሩኝ በላቸው፣ ያስተምረዋል ኢንሻአላህ። እስላማዊ ትምህርት የምትማርበት group ደግሞ ከላይ ያለችው አዝሃራ follow አድርጋትና ታስተምርሃለች፣ እንድትገባ ታድርጋለች።
እሺ።
እሺ፣ ስሜ
እሺ ብሬክስ።
ሰላም ነው።
እሺ፣ እንዴት ነህ? ደህና ነህ?
እግዚአብሔር ይመስገን ሰላም ነኝ።
አለን አለን። እሺ።
ጥያቄ ነበረኝ።
እሺ፣ ጥያቄ ምንድን ነው?
ጥያቄ አሁን ጠይቆ ነበር ልጁ።
ያ።
ቁርአን የቁርአን አመጣጥ ነው።
እሺ።
እንዴት ነው ማለት ከአላህ የመጣ ነው ትላላችሁ?
አዎ።
እንዴት ነው እስከ አስረዳ።
ገብርኤል ይዞ ለነቢ ሰለላሁ ዐለይሂ ወሰለም እያመላለሰ ለእርሳቸው ያመጣው መለኮታዊ ቃል ነው።
መለኮታዊ ቃል?
ያ።
እንዴት መለኮታዊ ከሆነ እንዴት በሰው እጅ ሊያዝ ይችላል?
ማለት መልአኩ ገብርኤልን አላህ ይነግረዋል አምላካችን። ያን ደግሞ መልአኩ ገብርኤል ሸምድዶ ይዞ ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ይነግራቸዋል። እርሳቸው ደግሞ ያንን በምድር ላይ እንዲጻፍ አዘዙ፣ ተጻፈ ማለት ነው።
እሺ መልካም፣ እሱ እኮ ገብቶኛል። ግን መለኮታዊ ነው ስትል እኮ መለኮት እኮ በሰው ልጅ የሚያዝ የሚዳሰስ እኮ አይደለም።
መለኮታዊ ብዬ ዝም አላልኩም። መለኮት ስለ መለኮት የመለኮታዊ ቃል ንግግሩ የአምላክ ቃል ነው ማለት ነው። መለኮታዊ ቃል ነው ማለት ነው።
ለዚህስ ምስክሩ ማን ነው? ማለት ለምሳሌ አላህ ለጅብሪል ሰጥቶት መሆኑ፣ ጅብሪል ለመሐመድ ሰጥቶት መሆኑ እንዴት ማለት እንዴት ልታውቅ ትችላለህ? ምስክርነቱ አላህ ለጅብሪል ሰጥቶታል የሚል ከቁርአን ውጭ ከመሐመድ የጻፈው ውጭ የነቢይ መሐመድ እንደዚህ ተቀብለዋል የሚል ማስረጃ።
እሺ፣ ስለ እስልምና ነው ጥያቄህ፣ ግን ከእስልምና ማስረጃ አትፈልግም አይደለ?
አይደለም። እሱ እንዴት መሰለ፣ ለምሳሌ እኔ የጻፍኩት አይደለም፣ ስማኝ አንዴ።
አይ።
አንተ የጻፍከው መጽሐፍ ካለ እንትና በጻፈው ሁሴን በጻፈው ተብሎ ይጻፋል ሌላ መጽሐፍ ላይ አይደለ? እሱ ደግሞ እርግጥ ማስረጃ ያስፈልግሃል፣ ግድ ነው። ትክክለኛ የአምላክ ቃል ስለሆነ የአምላክ ቃል ደግሞ ግዴታ ማስረጃ ያስፈልጋል።
እሺ፣ ሙሴ ነብይ ነው ብለህ ታምናለህ?
በምን ሙሴ? የማን ሙሴ ነው?
ክርስትና ላይ ክርስትና ሙሴ
አዎ።
ነብይነቱን የመሰከረለት ዮሐንስ ማን ነው?
ዮሐንስ መጥምቅ፣ ዮሐንስ በወንጌል ያለው ዮሐንስ ማለት ነው።
ሙሴ ነብይ እንደሆነ መስክሯል።
አዎ።
የት ጋር ነው የመሰከረለት?
ምዕራፍ 1 ቁጥር 26 ላይ።
ሙሴ ነብይ ነው ብሎ?
አዎ።
አንብበው እስኪ።
እሺ፣ አንዴ ላውጣውና።
አይ ያ ሰላም ያ ሰላም ያ ሰላም ያ ሰላም።
እና እሱም ስም አልወጣልኝም።
እሺ፣ ስምህ ማን ነበረ?
ይሄ ያው የቲክቶክ ክያ ነው፣ አላዘር ነው ስሜ።
እሺ አላዛር፣ ደስ የሚልህ የሙስሊም ስም አለ አንተ ወይንስ ሌላ አውጣለሁ?
አንተ ራሱ አውጣልኝ።
እሺ ሙሐመድ።
መሐመድ።
አ።
እና አንድ ነገር መናገር እችላለሁ?
ይቻላል።
ያው ምናልባት ማለት ከዚህ ጋር የሚገናኝ ነገር አይደለም፣ ግን ቢያንስ እንኳን ቢያንስ እዚህ ብዙ ተከታይ ሊኖር ይችላል። እስልምናን በመቀበሌ በጣም ደስ ብሎኛል እና ብዙ ማለት እስከ ዛሬ ብዙ ነገርን አሳልፌያለሁ። ያው እስልምናን ተቀብዬ አዲስ ለውጥ አገኛለሁ ብዬ ገምታለሁ። ማለት የልጅነት ህልሜም ስለሆነ ማለት ነው። ለዚህ ቢያንስ የሚከታተሉ ሌላ እምነት ተከታዮች ስላሉ ወደ እስልምና ወደ እውነተኛው መንገድ እንዲመጡ ጠይቃቸዋለሁ።
ኢንሻአላህ ኢንሻአላህ ይመጣሉ። ጀዛከላህ ኸይር ወባረከላሁ ፊክ።
እሺ፣ አመሰግናለሁ።
ብሬክስ ብሬክስ፣ አሎ ብሬክስ።
አቤት ይሰማኛል። አይሰማም?
እሺ ይሰማል።
አይ ወደ መጽሐፉ ሲገባ ድምጼ ይጠፋልና ልታወጣው አንተ።
ዮሐንስ 1:26 ነው። ብሬክስ።
ሰላም።
ብሬክስ።
አይሰማም?
ዮሐንስ 1:26 ነው ያልከው?
ዮሐንስ 1:23 አውጣው። ስለ ኢሳያስ ይመሰክራል እዛ።
ስለ ኢሳያስ ሙሴ ነብይ ነው የሚል አለ ነው እኮ ያልከኝ።
አዎ እሱማ አወጣልሃለሁ። ኢሳያስ ነቢይ አይደለም እንዴ በክርስትና?
መቼ ጠየቅኩኝ? እኔስ
ነቢይ ነው የፈለግከው አይደል?
እኔ ጥያቄን አዳምጠኝ። መጀመሪያ ሙሴ ነብይ ነው ብለህ ታምናለህ ወይ አልኩህ። አዎ አልከኝ።
ሲጀመር ወደ ስማኝ እሱ አንዴ።
ነብይ ነው ብሎ የመሰከረልህ ማን ነው አልኩህ።
አወጣልሃለሁ። እሱም ግን ነቢዩ ኢሳያስ ነቢይ መሆን ታውቃለህ አይደል?
መቼ ጠየቅኩህ? እኔ
ምን መጠየቅ ያስፈልገዋል? ነቢይ እኮ ነው የፈለግከው። ስለ እኔ በቃ እሱ ተወውና ስለ ክርስትናው ተወውና አንተ ስጠኝ እ?
የጠየቅኩህ አልፈለግኩም። እኔ መቼ ጠየቅኩህ? ለምንድን ነው የምታየው? ስለዚህ ክርስትና ውሃ ይበላል።
ሰጠሁህ እኮ።
ነብይነቱን ሌላ ይመስላል። ልታወጣ አልቻልኩም። የሙሴ
አይደለም አድምጠኝ። እሱ ለመረዳት ነው ለመከራከር አይደለም።
ለመረዳት ከሆነ አዳምጠኝ። እሺ አንተ ምን አልከኝ? የአንድ ነቢይ ነቢይነቱን ወይንም አንድ መለኮታዊ ከአምላክ ዘንድ ለመምጣቱ ሌላ ሰው መመስከር አለበት አልክ። በዚህ መስፈርት ካቆምነው ክርስትና ውሃ ይበላል። በጣም ገና ብዙ ጥያቄዎችን ባነሳልህ አትመልሳቸውም። ገብቶሃል አይደለ? የአንድ ነቢይ ነቢይነት ማን ነው የሚመሰክር? ሌላ ሰው የግዴታ መኖር አለበት ካልክ መጽሐፍ ቅዱስ ላይ ብዙ ነቢያትን ጠቅስልህና ምስክር የሌላቸው ውድቅ ይሆናሉ። በእነሱ በኩል የመጣልህ የአምላክ ቃል ተብሎ መጽሐፍ ቅዱስ ላይ የተቀመጠው ውሃ ሊበላው ነው፣ ውድቅ ነው ማለት ነው። ገብቶሃል አይደለ? መጽሐፍ ላንሳልህ። እሺ ችግር የለውም። መጽሐፍ ላንሳልህ።
ስማኝ
ዕንባቆምን ታውቀዋለህ? አዎ።
እኔ የጠየቅኩልህ የክርስትና መሸፈኛ ልታደርገው አይደለም።
ስለመሸፈን ማን አወራ?
አይደለም፣ የተደበቀ እኮ አይደለም።
ለመረዳት ነው የምታወራው።
ስማኝ ሁሴን፣ ምን መሰለህ፣ እኔ ጥያቄ ነው የጠየቁህ አይደለ እንዴ? ካለህ አለኝ ብለህ አውጣና አሳየኝ፣ ከሌለህ ደግሞ የለም በል።
እሺ፣ የምታስቀምጠው መስፈርት በመጀመሪያ ይታያል። ገብቶሃል? አንተ ምን ሚዛን አስቀመጥክ? ጥያቄ ጠየክና ስለ እስልምና ነው የጠየቅኩህ አለ። ለምን ትዋሻለህ? ከእስልምና አልጠየክኝም ማስረጃ። ከእስልምና ልስጥህ ማስረጃ አሁን እኮ ላውጣልህ።
ቁርአን እስልምና አይደለም እንዴ?
እኮ በጣም ጥሩ። እንደሱ ከሆነ እንግዳውንስ ቁርአን ከአምላክ ዘንድ ለመምጣቱ ከእስልምና ማስረጃ ስጠኝ ብትለኝ ወደ አሳይሃለሁ። አንተ ግን ስለ እስልምና ጠይቀህ ምን አለ? ከእስልምና ማስረጃ አልፈልግም አልክ። ታዲያ ከየት መጽሐፍ ቅዱስ
መልክ አይደለም አይደለም፣ እንደዛ አላልኩም። እኔ ስማኝ፣
እኔ ግን ምን እንዳደረግኩ አያችሁ?
አላልኩም። ጥያቄ መሸፋፈን አይደለም ሁሴን፣ አድምጠኝ። አላልኩም። ከእስልምና የሚል አልወጣኝም። እኔ ያልኩህ ስማኝ፣ ከቁርአን አይደለም ነው ያልኩህ። ከቁርአን አይደለም፣ ከቁርአን ውጪ ሐዲሳት እኮ አሉ። ከሐዲሳት አሳየኝ እስኪ።
ችግር የለውም። እሺ አሁን ምንድነው ማሳየት? ሙሐመድ ሰለላሁ ዐለይሂ ወሰለም መለኮታዊ ቃል መልአኩ ገብርኤል በሚያመጣ ጊዜ ያየ ሌላ ምስክር አለ ወይ ነው ጥያቄ አይደለም?
ያ።
እኔ አሳይሃለሁ፣ ችግር የለውም። ያን እኮ አላሳይህም አይደለም፣ ግን ይሄ
አላህ ለጅብሪል ሲሰጠውና ጅብሪል ለመሐመድ ሲሰጠው ያየ ምስክር።
አዳምጠኝ።
እሺ ቀጥል።
ይህን መስፈርት ማለት ነው ወደ አንተ ባመጣው ውድቅ ነው የሚሆነው ክርስትና ልልህ ፈልጌ ነው። ወደ
ወዴት ነው ወደ እኔ የምታመጣው? ወዴት ነው መሸፈኛ? ይሄ እንደ
ባመጣው ነው ያልኩህ። ተረጋጋ፣ አዳምጥ እስኪ መጀመሪያ። ወደ አንተ ባመጣው ወደ ክርስትና ውሃ ይበላል ክርስትና እያልኩህ ነው።
ክርስትና ምን አገባህ አንተ? ክርስትና አልጠየቅኩም እኮ እኔ የምጠይቅህ እስልምና ነው። ክርስትና እንሄድ ችግር የለውም። የክርስትና እንሄድበታለን።
ሄድንበት እኮ አለቀ። ማስረጃ ታመጣ አልቻልክም። ክርስትና ውድቅ መሆኑን
አመጣሁልህ እኮ ዮሐንስ 1:23 ላይ።
የመሰከረ አንድ አምጣ ተብለሃል። እስኪ አምጣ የሙሴን ነብይነት።
አመጣልሃለሁ፣ እኔ አመጣልሃለሁ። አንተ ሂድና ከዛ እኔ አመጣለሁ።
አልቻልክም። አዳምጥ ማን ነው?
እሺ።
እሺ፣ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መለኮታዊ ቃል ሲያመላልስ መልአኩ ገብርኤል ወይም ጅብሪል ዐለይሂ ሰላም ያዩ ምስክሮች አሉ ወይ? አዎ አሉ። አንድ ሁለት ምስክር፣ ሶስት ምስክር ላ 120,000 ምስክር። ማን ከተባለ የነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦች ሙሉ በሙሉ ይመለከቱ ነበር። ያን የዘገበው ማን ነው ከተባለ ዑመር ብን አልኸጣብ መልአኩ ገብርኤል ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር መጥቶ ቃልን ሲያስተላልፍ ያዩት ነበር፣ ይሰሙት ነበር። ማስረጃ ሶሒህ ሙስሊም ቁጥር 8። ያው መልሱ።
አውጣና አሳየኝ። ከዛ ደግሞ ከቁርአን በፊት መሆን አለበት እንትና ወይም ደግሞ ከቁርአን አጠገብ መሆን አለበት። ታዲያ አሁን ተነስተህ አሁን ብትጽፈው ከ100 ክፍለ ዘመን ከሁለት
አሁን አልጻፍኩም። እሺ፣ የዛኔ በነብዩ ሰለላሁ ዐለይሂ ወሰለም ዘመን የተጻፈ ነው። አብሽር፣ ችግር የለውም።
ስማ፣ እሱ ተውና ከዚህ ከአንድ ወይም እዛ አካባቢ እንደተጻፈ እኔ ማስረጃ ያስፈልገኛል።
ሰለም ዘመን በዚያው ዘመን የተጻፈ ነው እያልኩኝ ያለሁት።
እና ማስረጃ እሱ ስጠኝ፣ አውጣና ስጠኝ።
እንዲህ ነው። እሺ ተረጋጋ። ያ መጽሐፍ ይዛል ማንበብ ትችላለህ ወይ? እንግሊዝኛ ወይ አረበኛ ያው ትችላለህ። ያ እነዚህ ጋር ሶሒህ ሙስሊም ቁጥር 8 ላይ መልአኩ ገብርኤል መጥቶ ይሄን ሁሉ ሐዲስ ካስተማረ በኋላ ያው መጨረሻ ላይ ማን እንደሆነ እሱ ተነግሯል። እዚህ ጋር ላሳይህ።
እሺ፣ እንትናውን select አድርግና transfer እንትን አድርጎ።
እሺ፣ ወደ አማርኛ transfer ላድርግልህ። እሺ።
Translate አድርጎ።
እሺ፣ translate አድርገው። ያው እነዚህ ጋር translate የሚለው ልጫነው ነው። እሺ፣ ለማንኛውም ያው እና
ደግሞ እንትናው ደግሞ ታሳየኛለህ ያ የማን መሆኑ መጽሐፉን ማለት ነው፣ ክታቡ።
ሰሂህ ሙስሊም ቁጥር 8 ላይ ታገኘዋለህ። ይሄን እዚህ ጋር translate ላድርግልህ። እሺ፣ ያና ማነው ይላል መጨረሻ ላይ ሐዲስ ላይ ገብርኤል ነው። ሃይማኖታችሁን ሊያስተምራችሁ የመጣላችሁ ይሄ ገብርኤል ነው ተብሎ ተነገራቸው። ስለዚህ ገብርኤል መጥቶ
እንዴ እና ምን አገናኘው? እኔ የጠየቅኩና ይሄ
ምን ይላል ይሄ?
ገብርኤል ሊያስተምራችሁ መጣ። አጠቃላይ እንትን ነው ስታይ።
አዎ፣ ወደ ማን የመጣ?
እንደዛ ምን
ረብ ፈጣሪ፣ ያው ረጅም ነው ሐዲሱ አልኩህ። መጨረሻ ላይ ማን እንደመጣ ላሳየህ ብዬ ነው። ያው ረጅም ነው ሐዲሱ። ይሄ ነው፣ ገብቶሃል አይደለ? ሙሉ ልተርጉምልህ።
እና ቆርጠህ ታመጣዋለህ እንዴ? ወደ መሐመድ እኔ የፈለግኩትን ግዴታ ማምጣት አለብህ።
በምን ቋንቋ ላስረዳህ? ያውና እሺ፣ እየተረጎምኩ ላሳየህ።
አይደለም፣ እንግሊዝኛው አድርገውና።
እሺ፣ እንግሊዝኛ ካነበብክ ያውና እንግሊዝኛው ላይ ላድርግልህ። ታነባለህ?
አንብቦሽ።
እና ያውና ላንብብልህ ከተረዳህ ያው አዳምጥ። እሺ። حدثني أبو خيثمة زهير بن حرب
አንዴ ላስቸግርህ፣ አንዴ ላስቸግርህ፣ translate አድርገው እሱ።
ሙሉውን አያደርግልህም translate እዚህ ጋር።
እና በምን እንግባባ እሱ?
ልተርጉምልህ ካመንክ ወይንስ አታምንም?
እንዴ መሸፈኛ እያደረግከው እንዴት አምናሃለሁ?
ለምን መሸፈን ነው የምታወራው አንተ? ይሄን ያክል ማይም ነህ እንዴ?
ኧረ አትሳደብ።
ምን ነው እየነገርኩህ ያለሁት? ለምንድን ነው የምሸፍነው? ይህ ሃይማኖት እኮ ነው።
እየተደበቅ አይደል እንዴ? መደበቅ እንዴት ነው? እንደዛ አይደል እንዴ የሚደበቅ?
ከካሜራው ነው የተደበቅኩት። ስለምንድን መደበቅ ነው የምታወራው?
እና እሺ translate አድርገውና እናንብበው።
ይኸው translate አያደርግም። ላሳይህ። ያው በጣም ረጅም ስለሆነ ይሄን ሁሉ translate አያደርግልህም። ጥያቄ ግን ምንድን ነው? መልአኩ ገብርኤል መጥቶ ወደ ነቢዩ ሙሐመድ ሰሃቦች አይተውታል ወይ?
Screenshot አድርገውና ወደ ጉግል ውሰደው።
አየሽ። እሺ።
እስልምና እንደ ነው አየው፣ ምንም አታመጣ አታመጣ።
ውጣ ና አንብብ እዚህ ጋር ያው
እሺ አንብብ።
ና አንብብ። ያው እዚህ ጋር ነው አይደል እንዳለ የፈለከው?
ከየት ልጀምር?
ደስ ካለ ከላይ መጀመር ትችላለህ። ያው ይሄ ረጅም ነው ሐዲስ። መልአኩ ገብርኤል ከመጥቶ ከነብዩ ሰለላሁ ዐለይሂ ወሰለም ጋር ካወራ በኋላ ያው ሃይማኖታቸውን ሊያስተምራቸው የመጣው ገብርኤል ነው አላቸው ይላል። ገብርኤል መጥቶ ሊያስተምራችሁ ወደ ነብዩ ሰለላሁ ዐለይሂ ወሰለምና ወደ ሰሃቦች ጋር ያውና ገብርኤል ሲመጣ እንደነበርና እንደነበር ሐዲስ ላይ ተገልጿል።
እርሱም በዚያን ጊዜ ሄደ፣ እኔንም ለጥቂት ጊዜ ቆየሁ። ከዚያም ዑመር ሆይ ጠየቀው፣ ምን እንደሆነ አላህ አለኝ። አላህና መልእክተኛው ያውቃል፣ ሃይማኖታችሁን ሊያስተምራችሁ የመጣው ገብርኤል ነው አላቸው። አላህና መልእክተኛው
ጨረስክ? ካነበብክ?
እና እኔ ማስረጃ እኮ አላህና መልእክተኛውን ያውቃሉ። ሃይማኖታችሁ ሊያስተምራችሁ የመጣው ገብርኤል ነው አላቸው። ምንድነው? እንዴት ነው ማስረጃ የሚሆነው? ይሄ
ምን ነበር ጥያቄ?
አላህ ለገብርኤል የሰጠውና ለጅብሪል ብትሉት እናንተ ማለት ነው የሰጠውና ጅብሪል ደግሞ ወደ መሐመድ ያስተላለፈው እሱ ነው ጥያቄ።
አላህ ለገብርኤል የሰጠውና ጅብሪል ለነቢዩ መሐመድ ያስተላለፈው እሱ ነው ጥያቄ።
ደደብ ምን ትላለህ? ምንድን ነው?
ደደብ አለ መጨረሻ ላይ ያሽት አይደለ? እኔ ማህይምነትን ቻል አድርጌ እያስረዳሁን ነበረ። መጨረሻ ተሳደበ፣ ወረደ። አይ ሌላ ጥያቄ ያለው እዚህ ዝም በል። ኮኔክሬታች አትሳደቡ። እሺ ጥያቄ ያለ ጆከር ጥያቄ አለ? ሰላም።
ለምን ከእንደዚህ አይነት ሰው ጋር ከሚገባው ሰው ጋር ታወራም እንዴ? በኋላ
ችግር የለውም። አይ እኛ እንትን ታግሰን እናስተምራቸዋለን። አዲሳችን አይደለም። ስድባቸውንም አንፈርም። እሺ ጥያቄ ያለው ሰው ይቀጥል።
አይ ነው በእርግጥ እንደዚህ
ይመስለኛል።
አይ እሺ ተዋቸው። ጥያቄ ያለው ሰው ካለ መቀጠል ይችላል።
አይ እሱ የጠየቀ ጥያቄ ለእኔ ራሱ ግራ ገባኝ። ስድብ ነው ወይስ ለጥያቄ ነው የገባ ለማለት ነው።
አይ ጥያቄ ያላችሁ ቀጥሉ። እሺ አይ
ሰላም።
ሰላም ነው። እንዴት ነው?
እግዚአብሔር ይመስገን ሰላም ነው።
አለን።
እንዴት ናቸው?
ሰላም ነው።
ጥያቄ ነበር። ያን ጥያቄ።
እሺ ጥያቄ ምንድን ነው?
አላህ ስንት ነው?
አንድ።
አላህ ማን ጋር ሆኖ ነው የፈጠረ? ለምሳሌ በቁርአን አሁን ለምሳሌ ሰውን ከሚጨለጨል ጭቃና ከሚገማ ፈጠር ነው የሚል አይደለ?
ጨረስክ ጥያቄ?
አዎ ፈጠር ነው የሚል ማን ጋር ሆኖ ነው የፈጠረ?
ብቻ
እና ፈጠር ነው ማለት እኮ ከአንድ በላይ መሆኑን ያመለክታል።
ከአንድ በላይ ብቻ ነው የሚያመለክተው።
ፈጠር ነው ካለ አሁን ለምሳሌ እንዴት ነው አሁን ይሄ?
ፈጠርን የሚለው የአረበኛ ቃል ለስንት ዓላማ ይውላል?
እ?
ለስንት ዓላማ? አንድ አካል ፈጠርን ካለ ግዴታ ከአንድ በላይ መሆን አለበት።
አዎ ፈጠር ነው ፈጠሩት ካለማ ብቻውን ነው። ፈጠር ነው ካለ ግና ከአንድም በላይ የሆነ ነገር ነው ማለት ነው።
ፈጠርን ካለ
ለምሳሌ አሁን አንተ ከአንድ በላይ ነው በቃ ቁጥሩ ያልታወቀ ከአንድ በላይ የሆነ ነገር ፈጠር ነው ቁጥሩ ያልታወቀ ከአንድ በላይ ነው።
ስንት ለምሳሌ? እሺ አዳምጥ፣ መልሱን ልመልስልሽ። አዳምጥ።
ከአንድ በላይ በቃ።
እሺ አዳምጥ። እሺ ለማንኛውም እንደ አረብኛ ቋንቋ እኛ ወይም ይህ ቃል ለሁለት ዓላማ ይውላል። አንደኛ የብዜት እኛነት አለ። አንድ በላይ ሆነው አንድን ስራ ሰርተው ሳሉ ከመካከላቸው አንዳቸው ወክሎ ያንን በሚያቀርብና በሚናገር ጊዜ እኛ ብሎ የሚገልጽበት ቃል ይህ ነው። አንደኛው ይሄኛው እኛነት ነው፣ የብዜት እኛነት የሚባለው ነው። ሁለተኛ ደግሞ የግነት እኛነት የሚባል አለ። እርሱም ደግሞ ምንድን ነው? አንድ አካል ብቻውን ሆኖ ሳለ ታላላቅ ገናና ስራዎችን ሰርቶ ግነቱንና ክብሩን ለመግለጽ እኛ ብሎ የሚናገረው ነው። ለሁለቱ ዓላማ ይቀርባል፣ ይመጣል ይህ ቃል እንደ አረበኛ። ስለዚህ አላህ ታዲያ የየትኛውን አስቦበት ነው፣ የግነትን እኛነት ነው ወይንስ የብዜትን ነው የሚለውን ራሱ ነው ሊነግረን የሚገባው። ወደ ቁርአን ተመልሰን ራሱን አላህን ስንጠይቀው ምን ይላል? ወኢላሁኩም ኢላሁን ዋሂድ ላ ኢላሃ ኢላ ሁወ ረሕማን ረሒም ይላል። እኔ አምላካችሁ አንድ አምላክ ብቻ ነኝ፣ ከእኔ በስተቀር ሌላ ማንም አምላክ የለም ይላል። ሁለት ነው ወይ ብለን እንዳንጠይቅ ሁለትንም ጠቅሶ በፍጹም ሁለት አይደለሁም ብሎ ዘግቶታል። ለዚህም ማስረጃ በሱረቱ ነሕል ላይ አላህ ሲናገር ምን ይላል? ወቃለ አላሁ ላ ተተኺዙ ኢላሀይን ኢትነይን ኢነማ ሁወ ኢላሁ ዋሒድ ፈኢያየ ፈርሀቡን አለ። ላ ተተኺዙ ኢላሀይን ኢትነይን፣ ሁለት አማልክት አድርጋችሁ አትያዙኝ አለ። እኔ አንድ አምላክ ብቻ ነኝና እያለ ይናገራል። እኔንም ብቻ ፍሩኝ አለ። ሌላ ቦታ ላይ አምላክ አላህ ስብሐነ ወተዓላ ሶስት ነው እንዳንል ሶስትንም ጠቅሶ ሶስትም አይደለሁም ብሎ ሲዘጋው እናያለን። ወላ ተቁሉ ሰላሳ ኢንተሁ ኸይረን ለኩም ኢነማ አላሁ ኢላሁን ዋሂድ አለ። ሶስት ወይንም ስላሴ አትበሉኝ አለ። ከዚህ ንግግራችሁ ተቆጠቡ፣ እኔ አንድ ብቻ ነኝና ብሎ ዘጋው። ስለዚህ ይሄ ነው። እሺ።
ስለዚህ ይህንን ምዕራፍ ምን ይደረጋል? የገነት ቃል የምን ቃል ደግሞ ምንድን የመጣ ነው ደግሞ? አረበኛ ያው አረበኛ ለምሳሌ አሁን ከአንድ በላይ ከሆነ፣ አንድ ብቻውን ከሆነ እንህነ ካለ ለምሳሌ እንህነ ካለ ከአንድ በላይ ማለት ነው። አሁን እነ ካለ ግና በአረበኛ አትደበቅ። ይህን በአረበኛ መደበቅ ጥሩ። በአማርኛ አማርኛ አይደለ ትርጉም አይደለ አማርኛ ብቁ አይደለም ማለት ነው
እኮ አስተማርከኝ። እኮ። በአረበኛ ልደበቅም እያስተማርከኝ ነው። እንን ማለት ለሁለት ነው የሚለው እያልከኝ ነው። ለብዜት ነው እንደ አረበኛ።
ከአንድ በላይ በቃ እንህነ ካለ ከአንድ በላይ ለምሳሌ አሁን ማለት ነው።
ኢንን ካለስ
እንዴት ነው? ሁለት በአንድ እነ ካለ ደግሞ አንድ ራሱ ብቻውን ማለት ነው።
እንንን ካለስ?
ፈጠር ነው ካለ በዛ አይነት ፈጠር ነው ካለ ቃሉ ከአንድ በላይ ነው። በቃ
እኮ እንንን ካለስ?
ከአንድ በላይ በቃ ቁጥሩ ያልታወቀ ከአንድ በላይ የሆነ ነገር።
እንንን ካለ
አዎ።
አሃ የቱ ጋር ነው እንንን ካለ ከአንድ በላይ ነው የሚለው? ማስረጃ ነው ታሳየን እስኪ። ክፈት።
እኛ ነው የሚለው። እኛ ፈጠር ነው ከሚጥለጨል ከሚገማ ጭቃ ፈጠር ነው ካለ
አሳየን። እሺ እንንን የሚለውን የእንንን ትርጓሜ አላህ ከኸለቀ
እንግዲህ በአማርኛ እናውጣ።
በአረበኛ
ወደ አረበኛው
ነግረህናል በአረበኛ። ስለዚህ አውጣና
ለምሳሌ
ማስረጃ አውጣና አሳየን።
ፈጠር ነው አይደለም የሚለው?
እንንን የሚለው ለሁለት ነው የሚውለው የሚለውን አሳየን እስኪ። ከአንድ በላይ ነው የሚውለው የሚለው።
አይ መጽሐፍ ቅዱስ ስላላዝኩ ነው እንጂ ማነው ቁርአን ስላላዝኩ ነው እንጂ አሳያለሁ።
እኔ ይዣለሁ። ኧረ በፈጠረ ይሄን ቃል አሳየኝ። እንንን የሚለው ለሁለት ዓላማ ነው የሚለውን ከአንድ በላይ ነው እንደሚለው የቱ ጋር ነው?
አዎ ላላ እሺ እንህነ ካለ አሁን ሁለት ወይም ማን ነው ከአንድ በላይ የሆነ ቃል አይደለ እንህነ የሚለው በአረበኛ ማለት ነው። ያው ቁርአኑ ጋር ሲሆን አረበኛውን ነው የምልህ። በአረበኛ ስለተደበቅኩ ነው ያው የምልህ።
ማን በአረበኛ የተደበቀው? እኔ በመነጽር ነው የምደበቀው ከተደበቅኩ እንጂ በአረበኛ አልደበቅም። ከአንድ በላይ ለሆኑ ነገራቶች ነው የሚይዘው አለ።
ለምሳሌ አንተ አሁን የሆነ ነገር አረክና
ምን
ይህን ማን ያደረገው ብልህ
ምን
አንተ ብቻህን ከሆነ እኔ ነው የምትለው አይደለ?
አይደለም። ምን አድርጌ
ለምሳሌ አንተ
እኮ ምን አድርጌ
ለምሳሌ ዝም ብለህ እንጂ ለሆነ ነገር
እኔ ዝም ብዬ አይደለም አሁን እያወራህ ነው። ምን አድርጌ ለምሳሌ
ይኸውልህ ለምሳሌ አሁን የሆነ ቃል ተናገርሽ። ይህን ቃል ማን ነው የተናገረው ስል እኔ ነው የምትላ ብቻህን ከሆነ እኛ ተናገርነው ትላለህ።
ምን የሚል ቃል? ምን የሚል ቃል?
ብቻህን ሆነህ
ምን የሚል ቃል ለምሳሌ?
ለምሳሌ አንተ አሁን የተናገረው ቅድም ስለ ቁርአን አረበኛ የተናገረው ነገር አለ። ይህን አረበኛ የምትናገር አንተ ነህ ስልህ አንተ ከሆነ የተናገረው እኔ ነው የተናገሩት ትላለህ
የትኛውን ቃል ነው እኮ? የትኛውን የአረበኛ ቃል አሁን የተናገርኩት ለምሳሌ ንገረኝ። የትኛው እኔ የሚለውን ቃል ነው እና የትኛውን?
ወይ ይኸውልህ እና የትኛውን አለህ አይደል? አሁን
እኮ እኔ
እና የትኛውን ብለኸኛል አይደለ?
እኮ ነው።
ወይ ስመኝ ስመኝ፣ እኛ የትኛውን ብለህን አይደል? አሁን እኛ የትኛውን ብለህ የተናገርህ ማን ነው? እኔ ነኝ የምትል አይደል? እኛ ነን አትል መቼም።
እሺ ለማንኛውም እንደ አረበኛ
ስለዚህ አላህ ከአንድ በላይ ነው ማለት ነው።
እሺ አንዴ ላስረዳ፣ እንዴ ላስረዳ። እሺ
አረበኛ አይደለም ትርጉም እኮ ተተርጉሟል እኮ።
አረበኛ ታውኩት፣ አረበኛ ነሽ፣ ችግር የለውም። በአረበኛ ላስረዳ። በአረበኛ ትቼዋለሁ። በአረበኛ
ተው፣ እኔ በአረበኛ አልፈልግም፣ በአማርኛ እኛ እኮ አበሻ ነን፣ ኢትዮጵያዊ ነን።
በአረበኛ። ተውኩት። ቁርአን የወረደው በአረበኛ ነው። ኧረ ተው።
ለምን ትተወዋለህ?
እሺ ታዲያ
አላህ ከአንድ በላይ ነው በለኝና አንተው በቃሽ።
በአረበኛ ላስረዳ። ቁርአን የወረደው ቋንቋ ሰዋሰው ይሄን ቃል ለምን ዓላማ ይውላል እንደ አረበኛ ቋንቋ ተብሎ ነው የሚፈታው።
በአማርኛ
እሺ እንደዛ ነው። ከዚህ አንጻር አስረዳሁ። በእንደ አረበኛ ቋንቋ ኢና ወይንም ነህኑ
ሲተረጎም
ኢና ወይንም ነህኑ የሚለው ቃል ለሁለት ዓላማ ይውላል። ለሁለቱ ዓላማ እንደሚውል ማስረጃ ከፍቼ ላሳይህ።
በአማርኛ ከፍታ አሳየኝ።
ወደ አማርኛ ቀይሬ ያሳይሃለሁ። ችግር የለውም።
በአማርኛ ለምሳሌ
በአማርኛ ያሳይሃለሁ።
በአረበኛ ላይ ስለማናውቅ እሺ በአማርኛ አሳየኝ።
ችግር የለውም። ችግር የለውም። እሺ ያው እና እዚህ ጋር ተመልከት። አሁን እዚህ ጋር እንመልከት። የት እንላለን መሰለህ?
ይሄ ምንድን ነው?
አማርኛ ነው ይሄ። እኛ ወይንም ነን የሚለው ቃል ማለት ነው።
ምንድን ነው? ምንድን ነው ነገሩ? እሱ መጽሐፉ ምንድን ነው? ቁርአን ነው ወይስ አዲስ ነው ወይስ ምንድን ላይ ነው?
የአረበኛ ቃላቶች መፍቻ መዝገበ ቃላት ነው። ተከታተል። እኛ የሚለውን ለስንት ዓላማ እንደሚያውለው ወደ አማርኛ ቀይሬልሃለሁ እንድትረዳ። ምን ይላል እዚህ ቦታ ላይ? ይህ ምን ይላል? በራሳቸው ላይ ሪፖርት በሚያደርጉ ሁለት ወይንም ከዚያ በላይ ሰዎች ለወንዶችም ለሴቶችም ጥቅም ላይ ይውላል አለ። ከዚያ በላይ ለሆኑ አካሎች ሪፖርት እኛ የሚለው ቃል ማለት ነው።
ምን የሚለው?
ሁለትና ከዚያ በላይ ለሆኑ ሰዎች ለብዜታም ተደርገው ማለት ነው። ገብቶሃል አይደለ? ለሁለት አካል ከዚያ በላይ ለሆኑ ይውላል አለ። እንዲሁም አለ አንድ ሰው ለአክብሮትን በሚገልጽበት ጊዜ ሊጠቀምበትም ይችላል አለ። አየህ አይደለ? ስለዚህ አንድ ሰው አክብሮትን በሚገልጽ ጊዜ እኛ ብሎ ይጠቀማል እያለ ነው። ስለዚህ ለሁለቱም ዓላማ ይውላል ማለት ነው። ገብቶሃል አይደለ?
እሺ መልካም። እሺ በቁርአን ታሪክ ማለት ነው ወይም አንድ ንጉስ ራሱን ለማክበር እኛ ብሎ የሚያውቅበትን ታመጣልኛል። በቁርአን ታሪክ ማለት ነው። ፈርዖንስ ብሎ ያውቃል? እኛ ብሎ ያውቃል ፈርዖን? በፈርዖን ታሪክ ሲያምጣ እኛ ብሎ ያውቃል?
አዎ ላሳየህ ነው። አብሽር። ያው ጥሩ መጣህ። አሁን ያው ፈርዖን ራሱ እኛ ያለበትን ላሳየህ ነው። ያውና ሙሴና ፈርዖንን ምን አለ? ወደ ፈርዖንም ሂዱ በሉትም አላቸው አላህ ለሙሴና ለሃሩን እኛ የዓለማት ጌታ መልእክተኞች ነን፣ የእስራኤልንም ልጆች ከእኛ ጋር ልቀቅ በሉት እያላቸው ነው። አሁን ፈርዖን ምን እንደሚል ተመልከት። ፈርዖንም አለ
እኛ ያለ እኮና ይሄ እኮ እኛ ያለ እኮ ይሄ እኮና እኛ ያሉ እኮ ያለ ነቢያቶች ነን ያሉት እኮ ናቸው። እነሱ እኮ ናቸው። ፈርዖን ብሏል።
ፈጣሪ ገና ነኝ። ፈርዖን ያው ፈርዖን ሊል ነው።
ፈርዖን እኮ አይደለም ያለው ይሄንን።
ተረጋጋ። ምን ሆኖ ሰውየው? ፈርዖንም አለ ልጅ ሆነህ በእኛ ውስጥ አላሳደግንህምን? እኛ እያለ ፈርዖን እየተናገረ ነው። ልጅ ሆነህ በእኛ ውስጥ አላሳደግንህምን? በእኛ ውስጥም ከእድሜህ ብዙ ዓመታትን አላስቀመጥንህምን? አለ። ያው ባዩ አንድ አካል ሆኖ ሳለ ግን እኛ አለ። እኛ የሚለው እዚህ ማን ነው?
እኛ የሚለው ያለ ፈርዖን ነው። ግና እኛ ማለቱ ምንድነው? አንድ ሀገር መቼም ወክሎ ስለሚናገር ሀገሪቱ እኛ ያለ ሀገሪቱን ወክሎ ህዝቡ ሙሉ ወክሎ ስለሚናገር አንድ ንጉስ የሀገር ወኪል ስለሆነ እኛ አለ። ግብፅን ወክሎ ነው የተናገረ።
ግብፅን ወክሎ ነው የሚለውን ከየት ነው ያመጣው?
ፈርዖንም አለ።
አይዋ
እኮ ፈርዖን እኮ ይወክላል እኮ ሀገሪቱን እኮ ይወክላል እኮ።
ስለዚህ ባዩ ማን ነው እዚህ ጋር? ፈርዖን ነው። ግን ምን ብሏል? እኛ ብሏል ወይ ፈርዖን አልከን? ያው ፈርዖንም እኛ ብሎ ይናገራል። ገብቶሃል አይደለ? አንድ አካል ሆኖ ሳለ እኛ
እኛ ያለ እኮ አገሪቱን ወክሎ እኮ ነው።
አገሪቱን ወክሎ አይደለም ወገናችን፣ አገሪቱን ወክሎ እንዳልሆነ ላስረዳህ። ላስረዳህ ትረዳለህ?
ዶክተር ጠቅላይ ሚኒስትራችን አብይ አህመድ አሁን እኛ ኢትዮጵያውያን ሲሉ ነው የሚውሉ አይደለ?
አይደል? እሱ አይደለም።
እኛ ማለቱ ራሱን አክብሮ ሳይሆን
አገሩን ወክሎ ነው የሚለው
እንትን ነው።
የቱ ጋር ነው አገሩን ወክሎ ነው የሚለው? የቱ ጋር
እኛ እና ጠቅላይ ሚኒስትር ከሆነ ሀገር ወክሎ ነው።
የቱ ጋር ነው
የሀገር መሪ ስለሆነ ሀገሩን ወክሎ ነው። እኛ ግብፃውያን እኮ እኛ ግብፃውያን አሳድገናቸው ምናምን።
የቱ ጋር ነው ግብፃውያን የሚለው?
ይኸው ያነበበው
የቱ ጋር ነው የሚለው? የለም
ግብፅን ወክሎ ነው የተናገረ።
የቱ ጋር ነው
ግብፅን ወክሎ ነው የተናገረው?
የቱ ጋር ነው እንደሱ የሚለው?
አንድ ጠቅላይ ሚኒስትር ሀገር ወክሎ ነው የሚናገር ወይስ የራሱ የግሉን ነው?
አሳየኝ። አውዱ ላይ እዚህ ግብፅን ወክሎ ነው የሚለው።
ዶክተር ጠቅላይ ሚኒስትር አብይ አህመድ አሁን ወክሎ የሚናገሩ ግብጽ ሲናገሩ እኛ ህዳሴ ግድባችንን እናስቀጥላለን ግድብ አይደል የሚሉ ግብጽ አብይ አህመድ
አይደለም። አሁን ሀገሩ
ግድብ አለው እኔ ምናምን ብሎ ያወጣል ጠቅላይ ሚኒስትር አብይ አህመድ።
ሀገሩ ወክሎ እንደሆነ አሳየንሽ። እዚህ ጋር አየህ፣ የቱ ጋር ነው እንደሱ?
ሀገሩን ወክሎ ነው። እኛ ካለ እኮ ሀገርን ይወክላል። ፈርዖን አለ ልጅ
ምን ይሻላቸዋል? ከእንደዚህ እንዴት ነው የምንግባባው? ፈጣሪ ፈርዖን እኛ ያለበትን አምጣለ ሲያይ ደነገጠ። አገሩን ወክሎ ነው፣ ግብፅን ወክሎ ነው። ማስረጃ ዶክተር አብይን ማየት እንችላለን አለ። ምን ዶክተር አብይ እኛ ይላሉ ጠቅላይ ሚኒስትር ስለሆነ። ለማንኛውም እኛ ብሎ መናገር አንድ አካል አንድ ግለሰብ ፈርዖን አለ አለ ፈርዖን አለ ብሎ ይጀምራል። እንደውም ባዩ ማነው? ፈርዖን ነው ወክሎ ነው ወይ ብለን ስናይ ሀገሩን ወክሎ አይደለም። ለምን እንደሆነ ታውቃላችሁ? እዛው አውዱ ላይ ምን ይላል? አላሳደግንህምን ይላል። ሙሉ ግብፅ ናቸው እንደ ሙሴን ያሳደጉት አይደለም፣ ፈርዖን ያሳደገው። አያቸው አይደለ? ሀገሩን ወክሎ ሳይሆን ራሱን ወክሎ እየተናገረ ነው። ፈርዖን ራሱ ነውና እዛ ቤት አምጥቶ ያሳደገው። ሀገሩን ወክሎ ነው የምንለው መቼ ነበረ? ሙሉ ግብፃውያን መጥተው ሙሴን አሳድገውት በነበር ነው። እንደዛ አይደለም። ስለዚህ አንድ አካል እዚህ ብቻ ላይ ሳይሆን ሌላም ልሰጣቸው እችላለሁ። ሱለይማን ዓለይሂ ሰላም እኛ ብሎ ይናገራል። ወዑሊምና መንጢቀ ጠይር እያለ ይናገራል። የአዕዋፋትን ቋንቋ ተስተማርን ይላል። ፈርዖንም እዚህ ጋር ቃለ አለም ኑረቢከ ፊና ይላል። ኸድር ልክ እንዲሁ ሱረቱል ከህፍ ላይ ፈኸሺና አን ዩርሂቀሁማ ጡግያንን ወኩፍራ ይላል። ፈራን ይላል። ኸድር ራሱ ብቻውን ሆኖ ሳለ ፈራን እያለ ይናገራል። ስለዚህ አንድ አካል ሆነው በብዜት ራሳቸውን እኛ ብለው መግለጽ የተለመደ ነው። በብዜት ሲጠሩ እናያለን። ያ ማለት ግን ብዙ ናቸው ለማለት አይደለም። ይህን ይመስላል። እሺ ጥያቄ አለና እሺ አዶነስ ካላቸው አስገቧቸው። መሰረት ጥያቄ አለሽ? እነነ ካለ ነው ያለው ባለ ተደብቄ የሳኩስታቅ የለም እኮ እንን ማለት እንደ አረበኛ አለ። እኔን ምን አለኝ? በአረበኛ ነው እና የወረደው ቁርአን በአረበኛ ላስረዳ፣ በአረበኛ ሰዋሰው አልኩት። ኢና ወይንም ነሕኑ የሚለው ለሁለት ዓላማ ይውላል ብዬ ካስረዳ በአረበኛ አትደበቅ አለኝ። እሺ አልኩኝና እሱ አረበኛ ያስረዳል።
ሰላም አለይኩም።
እንን የሚለው በአረበኛ ለሁለት ለብዜት ነው የሚውለው አለ። እንን የሚል ቃል ወአለይኩም ሰላም ወረሕመቱላህ። ምን ይሻላቸዋል? እሺ።
ሰላም ነው ውጡ።
ደህና ነኝ አልሐምዱሊላህ።
አሁን በትዳር ናቸው።
እኔ አንድ ጥያቄ ነበረኝ።
ጥያቄ ምንድን ነው?
አንድ ክርስቲያን ጓደኛ ኢድ ሙባረክ ቢል ወይና ወሚንኩም ብለህ መመለስ ይቻላል ወላ አይቻልም?
አመሰግናለሁ ብለህ ነው የምትመልሰው።
እሺ ወንድሜ በጣም የማመሰግነው። አብሽር፣ ትዕግስትህን ደግሞ ቀጥልበት። በጣም ነው ደስ የሚለው። ያው እንደዚሁ አንዳንድ የማይረዳ ሰው ቢኖር እንደዚሁ መተው ነው።
አይ።